ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? በዛሬው ቪዲዮአችን ደግሞ ከአንድ ቀን የቀጠለውን 5.2 state in North Africa፣ በሰሜን አፍሪካ የሚገኙ state ኦች ሁለቱን state ኦች እናያለን። እነሱም የግብፅ ስልጣኔና የፉንጂ kingdom ስርወ መንግስት ናቸው ማለት ነው። ስለዚህ በጣም አጠር ያለች ቪዲዮ ነች የምትሆነው። ስለ ግብፅ ስልጣኔ መቼ እንደተመሰረተ፣ ምን ምን እንዳደረጉና ስለ ፉንጂ ስልጣኔቶች እናያለን። በሚቀጥለው ቪዲዮአችን ደግሞ 5.3 ላይ የእስልምና ሃይማኖት በአፍሪካ መስፋፋት ምን አይነት ተጽዕኖ እንዳደረሰ እንዲሁም ደግሞ በምዕራብ አፍሪካ የእስልምና ሃይማኖት እንዴት እንደተጀመረ በ5.3 ላይ ይዤላችሁ እመጣለሁ። ከአሁን በፊት እንደምታስታውሱት ስለ አፍሪካ language አይተን ነበር። የአፍሪካ ከ1000 በላይ የሚሆኑ በጣም ብዙ diverse የሆኑ language ያሏት ሀገር እንደሆነችም አይተን ነበር last ቪዲዮአችን ላይ። እነኝህም ደግሞ በአራት ዋና ዋና ከፋፍለናቸው እያንዳንዳቸውን እያጠናን ነበረ። Omotic language specially በኢትዮጵያ ብቻ የሚነገር እንደሆነ አይተን ነበረ። እንዲሁም ደግሞ እያንዳንዳቸው ላይ ምን ምን እንደሚፈጠር በደንብ አይተን ነበር last ቪዲዮ 5.1 ላይ። እሱን ካላያችሁ እንድታዩት recommend አደርጋችኋለሁ። በዛሬው ቪዲዮ ግን የምናየው በሰሜን አፍሪካ የሚገኙ የስልጣኔቶች ከ1500 በፊት የነበሩ፣ እነሱ ደግሞ ፉንጅና ግብፅ ናቸው። ግን እነኚህ ብቻ አይደሉም። ከ1500 በፊት ያሉ በሰሜን አፍሪካ የሚገኙት ሌሎችም አሉ። ግን እናንተ representative ለመሆን ዋና ዋናዎቹ ለዚህ ለእናንተ grade level የቀረቡት እነኚህ ናቸው። በዛሬ ቪዲዮአችን እነኚህ እናያለን። ቪዲዮን ከመጀመራችን በፊት ለኦንላይን ትምህርት የምትፈልጉ ተማሪዎች ካላችሁ እየተመዘገባችሁ መማር ትችላላችሁ። ከዛ ውጭ like እያደረጋችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። አሁን ቀጥታ ወደ North Africa civilization እንሄዳለን ማለት ነው። State in North Africa ስንመለከት የመጀመሪያዋ ዛሬ የምናያት Mamluk Egypt ነች። Mamluk Egypt ይህንን ስንመለከት Fatimid ruler declared Egyptian independent in በ969 ዓመተ ምህረት የግብፅ ነፃ የሆነች አገር ነች ብለው የ Fatimid ruler ኦች ምናልባት declare አድርገዋል፣ አውጀዋል ማለት ነው። ከዛ በፊት በሌሎች ግዛቶች ቁጥጥር ስር ነበረች። ስለዚህ ማምሉክ እነኚህ Turkish born took power and military፣ በዚህ ጊዜ Turkish ወይም ደግሞ ቱርክ የተወለዱ ናቸው። እዚህ መጥተው power ስልጣን ተቆጣጥረዋል እና ደግሞ military ም አቅም ነበራቸው። እነሱን establish ያደረጉት ማለት ነው። ስለዚህ established dynasty ruled Egypt from ከ1250 እስከ 1517 ድረስ ምን አድርገዋል? ግብፅን መርተዋል ማለት ነው። So Mamluk expand into ፍልስጤን፣ ኢራን፣ ሶሪያ፣ Europe and Asia። ወደ እነኚህ ሀገሮችም ማምሉክ ሱልጣኔቶች ምን ያደርገው ነበር? Expand አድርገው ነበር። ያ ማለት territorial expansion ነበራቸው ማለት ነው። Egypt under Mamluk rule saw significant economical development። ምንድናቸው? They are powerful military power አላቸው። ወደ ብዙ የአውሮፓ ሀገሮች፣ የኤሲያ ሀገሮች፣ የሶሪያ እና የፍልስጤን ሀገሮችም ስለተስፋፉ economically ምንድናቸው? They are strong ናቸው፣ significant ናቸው በዛን time ማለት ነው። Ethiopia ruler ዘርዓ ያዕቆብ attempt to maintain relation, but they were short lived። ምንድነው? የኢትዮጵያው መሪ ዘርዓ ያዕቆብ ከቤተ ክርስቲያን ጋር በተያያዘ ማለት ነው፣ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በተያያዘ ከእነሱ ጋር relation መፍጠር ፈልገው ነበር። ግን እነኚህ ይሄን relation ኣቸውን አልቀጠሉበትም ማለት ነው። ምንድነው ያደረጉት? እነኚህ የግብጾቹ መሪዎች የኦርቶዶክስ እዛ ያሉትን የክርስቲያኖች ላይ ወደዚህ እየመጡ ነበር ጳጳሶች እንትን የሚሉት እና በዛ ምክንያት relationship ነበር ከዘርዓ ያዕቆብ ጋር፣ ግን ይሄ ለረጅም ጊዜ አልዘለቀም ነው የሚለን። Mamluk power decline due to corruption። ከዛ በኋላ ቀስ ቀስ እያሉ ምንም ጠንካራ ቢሆኑም ወደ አውሮፓ፣ ወደ ሶሪያና ወደ ፍልስጤም ግዛታቸውን ቢያስፋፉም there is corruption፣ ሙስና ስለነበረ ቀስ ቀስ እያሉ ምን አሉ? ተዳከሙ ማለት ነው። Agricultural productivity ያቸው፣ የ agricultural ምርታቸው ቀነሰ ማለት ነው። Cattle plague፣ የከብቶች በሽታ መጣ፣ ድርቅ፣ እነኚህ ሲሉ የማምሉክን አቅም ወይም ደግሞ የማምሉክ Egypt ን ስልጣኔ ተዳከመ ማለት ነው። በመጨረሻ ኦቶማን ቱርክ ማምሉክን አሸነፏቸው in Palestine and occupying Egypt in 1570፣ በ1717 ግብፅን ወረሩ ማለት ነው። እዚህ ጋር መያዝ ያለባችሁ ምንድን ነው ስንል የማምሉክ Egypt ን የመሰረቱት ማምሉክ Egypt መሪዎች Fatimid ruler እንደሚባሉ በ909 ዓመተ ምህረት ከዛ በኋላ dynasty of Egypt ን እንዳቋቋሙ፣ በዛን ጊዜ በእነሱ አመራር ጊዜ ግብፅ ወደ ፍልስጤን፣ ሶሪያ፣ አውሮፓና ኤሲያ እንደተስፋፋች፣ economically በጣም ጠንካራ እንደነበሩ፣ በዛ ሰዓት ላይ ዘርዓ ያዕቆብ ከእነሱ ጋር relationship specially ከቤተ ክርስቲያን ጋር በተያያዘ መፍጠር እንደፈለገ፣ ግን ይሄ ብዙ ጊዜ እንዳልቆየ፣ መጨረሻ ላይ ማምሉክ በጣም ሙስና ስለነበረ፣ corruption ስለሚሰራ፣ agricultural productivity ያቸው መቀነሱ፣ የከብቶች በሽታ መምጣቱ፣ ድርቅ መምጣቱ እነሱ እንዲዳከሙ በማድረግ በመጨረሻም በኦቶማን ቱርክ።
ተሸንፈው በ1517 የእነሱ ስርወ መንግስት እንዳበቃለት መያዝ መቻል አለባችሁ ማለት ነው። ሌላው ምንድነው የምናያቸው ፉንጂ ስልጣኔት ናቸው። ሁለቱ በሰሜን አፍሪካ ፉንጂ ስልጣኔቶችን ስንመለከት established in 1504፣ በ1504 ዓመተ ምህረት ነው የተመሰረቱት። እነኚህ ምንድን ናቸው? Cattle nomad፣ እነኚህ ዘላኔ ይባላሉ። Nomad ማለት ዘላኔ ማለት ከብቶችን በማርባት ብዙ ከብቶችን ከአንድ ቦታ ወደ ሌላ ቦታ እያንቀሳቀሱ የሚኖሩ ናቸው። በሰሜን ምስራቅ አፍሪካ፣ North East Africa የሚገኙ። Capital at Sennar፣ capital city ያቸው at ሴናር ነው የምትገኘው ማለት ነው። ይችን ያዟ ፈተናችሁ ላይ። Fought against Ethiopia due to trade rival፣ ከኢትዮጵያ ጋር ጦርነትም አድርገው ነበር። በምን? በንግድ አማካኝነት ማለት ነው። King Susenyos armed destroy Funj። ከዛ በኋላ ከኢትዮጵያ ጋር ቢዋጉም ግን ያው ኢትዮጵያኖች ጠንካራ ነን የውጭ ጠላትን ለመመለስ ፉንጅን በ1620 ዓመተ ምህረት አስወግደናቸዋል ማለት ነው። በማን መሪ ጊዜ? በንጉስ ሱስንዮስ ጊዜ ማለት ነው። እንደምታውቁት ንጉስ ሱስንዮስ የካቶሊዝም እምነትን የተቀበለ የ Solomonic dynasty መሪ ነው። ከዛ በኋላ የካቶሊክ እምነትን ለምንድነው ከአውሮፓዎች የተቀበለው? እነሱ ካቶሊክ ስለነበሩ ከዛ አገሩን መምራት አልቻለም ነበር። በዛን ጊዜ ንጉስ ሱስንዮስ እና ኢትዮጵያን ከአውሮፓዎች ካቶሊክ እምነቱን ቀይሮ እነሱ የጦር መሳሪያ እንዲሰጡት በሰጡት መሳሪያ ሰላም እንዲያስከብር ምናምን ነበር፣ ግን አልተሳካለትም። መጨረሻ ላይ ያው ከስልጣን ተወግዷል። ግን ያው በፉንጂ በኩል የመጡትን ኢትዮጵያን ሊወሩትን በንግድ አማካኝነት አድርገው አሸንፈዋል ማለት ነው በሱስንዮስ ጊዜ። Persisted until Muhammad Ali of Egypt conquest in 18። ስለዚህ በእነኚህ ጊዜ እስከ መሐመድ አሊ of Egypt እስከሚወራቸው በ1820 ጊዜ ድረስ ቆይተው ነበረ ማለት ነው። ስለዚህ የፉንጂ ሱልጣኔቶች ዋና ከተማቸው ሴናር እንደምትባል፣ በንግድ አማካኝነት ከኢትዮጵያ ጋር እንደተጣሉ፣ በዛን ጊዜ ደግሞ የኢትዮጵያ መሪ ሱስንዮስ እንዳሸነፋቸው፣ ግን ደግሞ እስከ መሐመድ አሊ የሚባለው የግብፁ መሪ እስከሚመጣ ድረስ እንደቆዩና በ18 ዓመተ ምህረት እንደተወገዱ ማወቅ አለባችሁ። እንዲሁም ደግሞ ኢኮኖሚያቸው የተመሰረተው cattle ላይ እንደሆነ፣ nomad ወይም ደግሞ ዘላን የምንላቸው ማለት ከብቶችን በማርባት የሚታወቁ እንደሆነ ማወቅ አለባችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። በዛሬ ቪዲዮአችን ከሰሜን አፍሪካ state ኦች ውስጥ ማምሉክ Egypt ን እና ፉንጅን አይተናል። ማምሉክ Egypt ኦች እንዴት decline እንዳደረጉ፣ በማን እንደተሸነፉ፣ መጨረሻ ላይ ኦቶማን ቱርክ እንዳሸነፋቸው እና ደግሞ ብዙ የአውሮፓ ሀገሮችን የኤስያ ሀገሮችን እንደተቆጣጠሩ፣ በጣም ጠንካራ በሆኑበት ሰዓት እንዲሁም ደግሞ ከኢትዮጵያ relation እንደነበራቸው፣ ፉንጂዎችም ከኢትዮጵያ ጋር ጦርነት እንዳወጁ ግን እንደተሸነፉ፣ በመጨረሻም መሐመድ አሊ የግብፁ መሪ ሲመጣ መጨረሻ final day ያቸው እንደሆነ እነኚህ ነገሮች ማወቅ አለባችሁ ማለት ነው። በሚቀጥለው ቪዲዮአችን ላይ ስንመጣ 5.3ን ይዤላችሁ እመጣለሁ። ይሄኛውን ፉንጂንና ማምሉክን በዛሬ ቪዲዮአችን ላይ አይተናል። 5.3 ቅድም እንደነገርኳችሁ የእስልምና መስፋፋት በአፍሪካ ውስጥ ያለው ተጽዕኖ ምንድን ነው የሚል ነው እና 5.3ን next እናያለን። ኦንላይን ትምህርት የምትፈልጉ ተማሪዎች እንደነገርኳችሁ ደውላችሁ መመዝገብና መማር ትችላላችሁ። ከዛ ውጭ like እያደረጋችሁ መልካም ጊዜ።